ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2010 በኮሪያኖች ተሰርቶ ለፊልም ወዳጆች ለእይታ የበቃ science fiction action drama የፊልም ዘውግ የተሰጠውን Hunters የተሰኘውን ገራሚ ፊልም ልናሳያችሁ መጥተናል። እንደምትወዱት ባለሙሉ ተስፋ ነን። ይመቻችሁ። ሰናይ ጊዜ። ታሪኩ የሚጀምረው አንዲት እናት በዝናብ ትንሹ ልጇን ቾዊንን ይዛ ወደ ቤት ስትጓዝም እያየናት፣ ቾዊንም ሁሌ በእናቱ ትዕዛዝ አይኑን በጨርቅ እንደሚሸፍንና እንዲሁም አንደኛው እግሩ artificial መሆኑንም እንመለከታለን። ቤትም እንደገቡ በደልም ያደርስባቸው የቾዊን አባትም ቤት ደርሶ እሱን ትተውት ሊጠፉ እንደነበረ ማወቁ ያለሱ አዲስ ሕይወት ሊጀምሩ ማሰባቸው እንዳንገበገበውም እየተናገረ እየጮኸባቸው ወደ ልጁ ቾይንም እየተመለከተ አንተ ጤነኛ ልጅ አይደለክም፣ ጤነኛ እንድትሆን ወይ ይህንን አይንክን ላውጣልክ ወይ እያለም መጮሁንም ይቀጥላል። ደግሞ ወደ እናትየውም ዞሮ መነታረካቸውንም ቀጥለው ነገሩ እየከረረም ሲመጣ እናትየውንም መደብደብ ሲጀምር ትንሹ ቾይንም አልችል ብሎ በንዴት አይኑን የጋረደበትን ጨርቅም ገልጦ ወደ አባቱ እየተመለከተ ግራ በሚያጋባ መልኩ ወደ ኋላ እንዲራመድም እያደረገው ቤቱን ለቆ እንዲወጣም ካደረገውም በኋላ ዋና መንገድ ላይም አቁሞ አንገቱን ቀጭቶ የገዛ አባቱን ራሱን በራሱ እንዲያጠፋም ያደርገዋል። ይህን ያየችው እናትየውም ራቅ አድርጋ ወስዳ አይኑን በንዴት በጨርቅ መልሳ ለመሸፈን እየሞከረች ስትታገለው ቾዊንም በጨርቅ ውስጥ በጨረፍታ ተመልክቷት የእሷንም ጭንቅላት ተቆጣጥሮት ትታው ወደ ወንዝ እንድትሄድም አድርጎ ሳይገላትም ይሄዳል። እኛም ትንሹ ቾዊን በአይኑ በኩል ሰዎችን ከተመለከታቸው ጭንቅላታቸውን ሙሉ ለሙሉ መቆጣጠር እንደሚችልና እንደዛም የማድረግ ኃይል እንዳለው እንረዳለን። በቀጣይም ትዕይንቱ ወደፊት ይዞንም ሄዶ ትንሹ ቾይንም አድጎ በአስተዳደጉም ድሮ ላይ ብቸኛ ስለነበር አሁን ያድጉበት ብቸኛ የሆነ ከሰዎች የተገለለ ሰዎች የሚያስጠሉት ወጣት እንደሆነም እያየ ነው። ከተለያዩ ባንኮችና ከነጋዴዎች ኃይሉን ተጠቅሞ ገንዘብም እየዘረፈ እንደሚተዳደር ምሽት ላይም በዘረፈው ገንዘብም ውድ የሆቴል ክፍልም ተከራይቶ እስከ ቀጣዩ ዝርፊያም ድረስ እዛም ያርፋል። በሌላ ትዕይንት አንድ ኢም ኪምናም የተባለ በመኪና መጨፍለቂያ መስሪያም ቦታ የሚሰራን ወጣትም እያሳዩን፣ ኪምናምም አብረውት ከሚሰሩት ከጋናና ከቱርክ ከመጡት አሊና ቦባ ከተባሉት ጓደኞቹ ጋር ከስራም በኋላ ማታ ላይ ፈታም ሲሉም አምሽተው ኪምናምም ወደ ቤቱ ሲመለስ ከባድ የመኪና አደጋም ደርሶበት ጓደኞቹም በድንጋጤና በፍጥነት ወደ ሆስፒታል ወስደውት ሕክምና እንዲያገኝም ያደርጉታል። በንጋታውም ሁሉም ባልጠበቁት መልኩ ኪሚያምም ከመኪናው አደጋ ጉዳቱ በፍጥነት እያገገመ ቢመጣም ከስራው ተቀንሶ ለቀጣይ ቀናቶችም ሌላ አዲስ ስራም ሲያፈላልግ ቆይቶ አቅራቢያቸው ላይ ያለ ያረጀ እቃዎች መሸጫ መደብር ውስጥም ስራም አግኝቶ ስራውን ለመጀመርም ወደ ቦታው ያመራል። ቦታውም ላይ ደርሶ ቦታው ጨለምለም ያለ እንደሆነም እየተመለከተ በቦታው ባለቤት ጁንሱክም አቀባበል ተደርጎለት ከሰውየው ልጅ ያንግ ሱጋም ተዋውቆ ስለ ስራውም ይነገረዋል። ከሰሞኑም ቦታው ላይ ካሜራ ቢኖርም ገንዘብ እየተሰረቁ እንደሆነና ሌባውንም ማግኘት እንዳልቻሉ ኪሚያምም እየሰማ በቀጣይ ቀናቶችም ወደ ስራው ቦታም እያመራ ከያንግ ሱጋም ጥሩ መግባባት ላይም ደርሰው ምርጥ ጓደኛማቾችም ሲሆኑ ኪምም አንድ ቀን ጓደኞቹ ቦባንና አሊንም የሚሰራበት ቦታም ጠርቶ ከነ ጁንሱክ ጋም አብረው ሆነው ፈታም ሲሉም ቆይተው በመሃልም ቾይን ለሌላ ዘረፋ ወደ ውስጥም ገብቶ አይኑን ብቻ በመጠቀም ሁሉንም ቀጥ እንዲሉም አድርጎ ጁንሱክንም ከተቀመጠበት ተነስቶ ወደ ገንዘብ ማስቀመጫው ካዝናም እንዲሄድ እያደረገው እኛም ቾይን በአንድ ጊዜ በአይኑ መቆጣጠር እንደሚችልና ከዛም ስለሱ እንዲረሱ ማድረግ እንደሚችል እንመለከታለን። በዚህ ሁላ መሃል ታዲያ ኪሚያምም ቀስ እያለ ወደ ራሱም እየተመለሰ መጥቶ ዙሪያውን ሲመለከት ቾይን ተብየው ግለሰብ የጓደኞቹን ጭንቅላት እንደተቆጣጠረም ተመልክቶ ቾይንንም ፊት ለፊት ሲጋፈጠው ያልጠበቀው የተከሰተበት ቾይንም በድንጋጤ ቦባንና አሊን ተጠቅሞ ኪምን ሊያጠቃው እየሞከረ ያንግሱክም በስለት ኪምን ከኋላም እንድትወጋውም እያደረገ ምንም ያህል ኪም ቢታገልም በስተመጨረሻ የያንግሱክ አባትም በኤሌክትሪክ taser ም ከኋላም አንዝሮት ራሱን እንዲስትም ያደርገዋል። ቾዊንም በፍጥነት ቦታውን ለቆ ሲወጣ እነ ቦባም ወደ ራሳቸው ተመልሰው ለኪምና ለያንግሱክ አባትም እርዳታ እንዲያገኙ ሆስፒታልም ይወስዷቸዋል። ኪሚያምም ወዲያው ከህመሙም ሲወጣ የያንግሱክ አባት ግን ሳይሳካለት ቀርቶ ህይወቱንም ያጣል። ኪሚያምም ለቦባ የተፈጠረውን ለማሳየት ወደሚሰራበት መደብርም ሁለቱንም አሊንም ቦባንም ወስዷቸው የካሜራም ቅጂ ለማግኘት ባመሩም ሰዓት የተፈጠረውን ማመን ያቃተው ቾይንም እሱም የካሜራውን ቅጂ ቀድሟቸው ለመውሰድ ቦታውም ላይም ይደርሳል። ቦባና አሊንም ቾይንን በካሜራ ውስጥም ተመልክተውት በድንጋጤና በፍጥነት ቦታውን ለቀውም ሲሄዱ ኪሚያምም የካሜራ ቅጁን ለመደበቅ ሲታገል ቾይን ከተቆጣጠራቸው ብዛት ካላቸው ሰዎች ጋር ተጋፍጦ እነሱን ለማምለጥ እየሞከረ ከቾይን ጋም ማንም የሌለበት ቦታም ላይ ተገናኝተው ኪሚያምም ቾይን ሰዎችን ለመቆጣጠር ግዴታ አይናቸውን ማየት እንዳለበትም ገብቶት አሁን ላይ እድሉን ተጠቅሞ ቾይንን ሊያጠቃውም ሲሞክር ከየት መጡ ያላላቸው በቾይን ቁጥጥር ስር ያሉ ሰዎችም ደርሰው ይዘውት ሊገሉትም ይቃረባሉ። ኪሚያምም ከመሞት እንደምንም ታግሎ ያገኘውን የኤሌክትሪክ taser ም ተጠቅሞ ቾይንንም አንዝሮት ራሱን በማሳት ፊቱን በጨርቅም በመሸፈን በቀጥታ ወደ ፖሊስ ጣቢያም ወስዶም ለፖሊሶችም አስረክቦት በፖሊሶችም ያየውንና ያለውን እውነት ቢነግራቸውም ፖሊሶች ግን ኪሚያም የሚለውን ሳያምኑትም ቀርተው ጭራሽ እሱ ራሱ drug የተጠቀመም እየመሰላቸው ቾይን የተሸፈነበትን ጨርቅም ኪሚያም እንዳትገልጡት ቢላቸውም እነሱ ግን ገልጠውት ቾይንም መልሶ ኃይሉን አግኝቶ ፖሊሶቹንም ተቆጣጥሯቸው ኪሚያንም እንዲያጠቁትም አድርጎ እሱም ይህንን አጋጣሚ በመጠቀም በፍጥነት ጣቢያውን ለቆም ያመልጣል። ኪሚያምም እነሱን እንደ ድል ሆኖ አመልጧቸው ቾይንንም መከታተሉን ቀጥሎ የባቡር ጣቢያም ላይም አግኝቶ ሊያስቆመው ቢሞክርም ቾይን በንዴት ሰዎችን እየተቆጣጠረ እንዲያስቆሙት እያደረገ አንዲት ልጇን የያዘች እናትንም ልጇን ተቀብሎ ያለ ርኅራሄ እየመጣ ወዳለ ባቡርም ሲወረውረው ኪምም ያን በድንጋጤ ተመልክቶ ተንደርድሮ ልጅቷንም በመያዝ ከባቡር ጋር እስከ መጋጨትም ደርሶ የተወረወረችውን ልጅም ያተርፋታል። በስተመጨረሻም በደም ተለውሶ እያቃሰተ ልጅቷን ቢያተርፋትም ቾይንን ግን መያዝም ያቅቷል። አይኑም እያየ ቾይንም ቦታውን ለቆም ሲሄድም ያየዋል። እንደተጠበቀውም ከትንሽ ሰዓታት በኋላ ኪሚያምም ሙሉ ለሙሉ ሲያገግም ቾይንም ወደ ሆቴል ክፍሉ ሲመለስ የሆቴል ክፍል ውስጥ ፖሊሶች ቢጠብቁትም ያለምንም ርኅራሄ ተቆጣጥሯቸው እርስ በእርስ እንዲገዳደሉም ያደርጋል። ኪሚያምም እየሆነ ባለው ጉዳይ ቾይን የተባለው ግለሰብ ለራሱ ጥቅም ሲል ሺህ ንጹሐንን ሊገል የሚችል አረመኔ ግለሰብ መሆኑን ደርሶበት ማስቆም እንዳለበትም ቆርጦም ይነሳል። ለዚህም እንዲረዱት ጓደኞቹ አሊንና ቦባንም አግኝቷቸው ነገሩን አስረድቷቸው እነሱም ሊተባበሩት ተስማምተው እቅድም አውጥተው መኪናቸውን እንዲሁም የቾይን አይንን ለማጥፋት እንዲጠቅማቸው እሳት የሚተኩስ flare ሽጉጥን በማዘጋጀትም ይንቀሳቀሳሉ። በተመሳሳይ ፖሊሶችም የቾይን ጉዳይ ትኩረታቸውን ስቦት እናቱ ወደምትኖርበትን ቦታ አምርተው ሊያጣሩ ቢሞክርም ቾይን ደርሶባቸው አንድ በአንድ ገሏቸው ከእናቱ ጋር ከብዙ ዓመታት በኋላም ተያይቶ በንዴት ሊገላትም ተቃርቦ ሐሳቡንም ቀይሮ በቅርብ ከባንክ የዘረፈውን ገንዘብ አስቀምጦላት ትቷትም ይሄዳል። ቦባ፣ አሊና ኪሚያምን በመኪናቸው ቾይንን ማፈላለጋቸውን ቀጥለው በመሃልም ኪሚያም ሸለብ አድርጎት በነበረበት ሰዓትና ሲነቃ ቦባም በቾይን ቁጥጥር ስርም ሆኖ ጓደኛው አሊን ሊገለው እንደተቃረበም ተመልክቶ በድንጋጤ እነሱን አስጥሎ ቾይንን አቅራቢያቸው እያያቸው መሆኑን ስላወቀ እዚያው ያለ ህንፃ ውስጥም ገብቶ ማፈላለግ ይጀምራል። በሚገርም መልኩ ቾይን ሆዬ ቦታው ላይ ያሉትን ሰዎች በጠቅላላ ተቆጣጥሯቸው በሰዎቹም በኩል ኪምን እያወራው ለዚህ ተጠያቂው እሱ እንደሆነ እየነገረው ሰዎቹን ከፎቅ ላይ መሬት ወርደው እንዲከሰከሱም እያደረገ ኪምም የሚያደርገው ጠፍቶት ሰዎቹ አንድ በአንድ እየተከሰከሱ ሲሞቱም ይመለከታል። ቾይንም በፍጥነት ቦታውን ለቆ ለመውጣት ሲሞክር በነ አሊም በኩል flare gun ኑም ተኩሶበት ጥቃት ቢከፈትበትም ምንም ሳይሆን ቀርቶ ሁለቱንም አሊንም ቦባንም በቁጥጥሩ ስርም ያውላቸዋል። እንግዲህ እንዲህ እንዲህ እያለን የዚህ ምርጥ movie ማገባደጃ ትዕይንቶች ላይ ተቃርበናል። ጓደኞቹ የታገቱበት ኪሚያምም ሲያፈላልጋቸው ቆይቶ አጥቷቸው ተስፋ ቆርጦ ወደሚሰራበት ቦታም ሲመለስ በቾይን የተዘጋጀለት ወጥመድ ውስጥም ይገባል። ጓደኞቹ አንገት ላይ የሚታነቁበት ገመድ ገብቶላቸውም ተመልክቶ ሊያተርፋቸው ቢልም ከኋላ በኃይል ተመቶ ራሱን ስቶ ከቆይታም በኋላ ሲነቃ እሱም አንገት ላይ ገመድ ጠልቆበት በቾይንም በኩል ሶስቱም ተንጠልጥለው አንገታቸው ታንቆ ሊሞቱም ይቃረባሉ። ቾይንም ትቷቸው እንደሄደ ኪሚያምም ከላይ ስለትም አግኝቶ የታነቀበትን ገመድ በስንት መከራም በጥሶ ለጥቂት ቢተርፍም ጓደኞቹን ግን ሳያተርፋቸውም ይቀራል። ቦባና አሊም ይሞታሉ። ኪሚያምም ወደ ውጭ እንደወጣ ቾይን የቦታው ባለቤት ልጅ የሆነችው ያንግ ሱክን ተቆጣጥሯት ወደ መኪናው አስገብቷት ሲወስዳትም ተመልክቶ በድንጋጤ እሱም መኪና ውስጥም ገብቶ ከኋላቸው መከተል ይጀምራል። እዚህ መሃል ቾይንም ኪምን ለማምለጥ ሲሞክር ከመኪና ጋር ተጋጭቶ በንዴት አካባቢው ላይ ያሉትን መኪኖች በጠቅላላ ወደ ኪም እንዲሄዱም ቢያደርግም ኪምም በሐሳቡ የሞቱትን ጓደኞቹን እያሰበ መኪናው ላይ የተገጠመችውን ፍጥነት መጨመሪያም ተጠቅሞ ከሚመጡበት መኪኖችም ለጥቂት ያመልጣቸዋል። ቾይንም በመቀጠል ያንግ ሱክን በመያዝ አንድ ትልቅ ሕንፃ ውስጥም ገብቶ እላይ ይዟት ወጥቶ የፎቁ ጫፍ ላይ እንድትቆምም ያደርጋታል። ሚያምም ተከትሏቸው ቦታውም ላይ ደርሶ ቾይንንም በንዴት ቢያንቀውም ያንግ ሱክን ተመልክቷት እሷን ለማትረፍ ሲሞክር ከኋላው በቾይን ተተኩሶበት እየተደበደበ ጭንቅላቱም ላይ ሲደቀንበት በንዴት ቾይንን እየተመለከተ ቤተሰብ የማያምንክ ሰው ነክ፣ የምታምነውም ሰው የለክም፣ ለዛም ነው እንዲህ በየጊዜው ማንነትክን የምቀይረው እያለ እየተናገረ በዚህ መሃል ቾይንም ሲዘናጋለት በፍጥነት አፈፍ አድርጎም በመያዝ ከፎቅ ላይ ወደ ታች ይዞትም ወርዶ ሁለቱም ይከሰከሳሉ። ኪምም ወዲያው እንደማገገም ቢልም ቾይን ግን ክፉኛ ተጎድቶ ነበርና በስተመጨረሻም እጁን ሰጥቶም ይሞታል። በቀጣይ ትዕይንቱ ከትንሽ ዓመታት በኋላም ብሎን ወስዶን paralyzed የሆነው ኪምም በዊልቸር ላይ እያየ ነው። የምኞቷን ስራም የጀመረችው ያንግ ሱክም ባቡር ጣቢያ ላይ አግኝታው እያወራችው በነበረችበት ሰዓት ከርቀት አንዲት ሕፃን ልጅ የባቡሩ ሀዲድ ላይም ወድቃ ሊያተርፏት ቢሉም ባቡሩ ቦታው ላይ ደርሶ ገሏት ያለፈ ቢመስላቸውም እኛ ግን ከባቡሩ ባሻገር ኪም ያቺን ልጅም አትርፏት ወደ ያንግ ሱክም እየተመለከተ ፈገግ ሲልም እናየዋለን። Wow! እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።